ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ አንድ ወጣት የሆነን ሰሓባ ትከሻውን ያዛረጉትና ምን አሉት? يا غلام إني أعلمك كلمات احفظ الله يحفظك احفظ الله تجده تجاهك إذا سألت فاسأل الله وإذا استعنت فاستعن بالله። አንተ ወጣት ልጅ ሆይ፣ እኔ ቃላቶችን ላስተምርህ፣ አላህን ስብሓነሁ ወተዓላ ጠብቀው ይጠብቅሃልና። አላህን ስብሓነሁ ወተዓላ ጠብቀው፣ በችግር ጊዜ በመከራ ጊዜ ፊት ለፊትህ ታገኘዋለህ። መጠየቅ ከፈለክ አላህን ብቻ ጠይቅ። መታገዝም ከፈለክ በአላህ ብቻ ታገዝ። واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك። ህዝቦች በአጠቃላይ ተሰብስበው አንተን መጥቀም ቢፈልጉ ደግሞ አላሁ ስብሓነሁ ወተዓላ በጻፈልህ ነገር እንጂ መቼም ሊጠቅሙህ አይችሉም። وإن اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك። አንተን ለመጉዳት ደግሞ ሁሉም ቢሰበሰቡ አላህ በአንተ ላይ በጻፈብህ ነገር እንጂ ሊጎዱህ አይችሉም። አሰላሙ አለይኩም ወረሕመቱላህ። አንድ ጊዜ አንድ ሰውዬ የሆነ ሼክ ጋር ይመጣና ምን ይላቸዋል? ያ ሼክ፣ እኔ እኮ መንገድ ላይ ስሄድ የተለያዩ የተገላለጡ ሴቶችን አያለሁ እና እነዚህን ሴቶች ከማየት ራሴን መቆጠብ አልችልም፣ ምን ላድርግ ይላቸዋል። ከዛ ሼክ ምን ይሉታል? እኔ ይህንን ጥያቄ አሁን አልመልስልህም፣ መጀመሪያ የሆነ ቦታ ልላክህና ደርሰህ ስትመጣ ጥያቄውን መልስልሃለሁ ይሉታል። እሱም እሺ ይላቸዋል። ከዛ እሳቸውም ወተት በእቃ እስከ ጫፍ ድረስ ይሞሉና ይህንን ወተት አንድ ነገር ጠብ ሳታደርግ ለሆነ ሰው አድርስልኝ፣ አንድ ጠብታ ጠብ ብትል አፉ አልልህም ይሉታል። ከዛ እሱም ይደነግጥና ወተቱን ተጠንቅቀው አድርሶ ይመጣል። ከዛም አድርሶ ከተመለሰ በኋላ ያ ሼክ ጥያቄን መልሱልኝ እንጂ አላቸው። ከዛ እሳቸው ምን አሉት? እስኪ አሁን መንገድ ላይ ስትሄድ ስንት ሴቶችን አየህ አሉት። እሱም አይ አሁንማ ወተቱ እንዳይደፋብኝ ተጠንቅቄ እያየሁት ስለነበር ምንም ሴቶችን ቀና ብዬ አላየሁም አላቸው። ከዛ እሳቸው ምን አሉት? ኢማንህም ልክ እንደዚህ ወተት ነው። ለኢማንህ እንደዚህ ብትጠነቀቅ ኖሮ ማንንም ሴት አታይም ነበር አሉት። ስለዚህ የኔና ያንተ ኢማንስ ብለን ራሳችንን እንጠይቅ። ሰላሙ አለይኩም ወረሕመቱላህ።
አረ ሁሴንያ ሀሰን አልገባኝም። ኡስታዝ ጀዛከላ ኸይረን። በአረፋ ቀን አንድ ሰው ሻወር ቢወስድ ጸጉሩንም መታጠብ አለበት። ምክንያቱም አንድ ጸጉር አለች አመት ሙሉ ውሃ የማይነካት፣ የአረፋ ቀን ትጥበት ብቻ ነው ውሃ የሚነካት ሲሉ ሰማ። አስተግፊሩላህ ያ አላህ፣ አንድ ጸጉር አለች ከአረፋ ቀን ውጭ ጸጉር ዋው ሲመጣ ተው ራቅ ነው የምትለው መሰለኝ። ወይስ እንዴት አድርጋ ነው ራሷን የምትከላከለው? ያ ረቢ ምን እንሰማለን በአላህ። ወንድ አስተግፊሩላህ። ወይ ጉድ! የማንሰማው ጉድ እኮ የለም ወላሂ። ማን ነው እንደዛ ያለሽ እናት? ማን ነው እንደዛ ያለሽ? ሀያት ማን ነው እንደዛ ያለሽ? እንደው ከዛ አይነት ሰው ጋር ብታገናኝ ደስ ይለኛል። ያችን ጸጉር መታወቅ ፈልጋለሁ ማን እንደሆነ።